በህወሓት ጉዳይ ኡጋንዳ አቋሟን እንድታሳውቀን እንፈልጋለን ሲል የኢትዮጵያ መንግስት አስታወቀ። የኢትዮጵያ መንግስት በህወሓት ጉዳይ የኡጋንዳን አምባሳደር ጠርቶ ማወያየቱንም አመላክቷል። የኢትዮጵያ ውጭ ጉዳይ ሚኒስትር ደመቀ መኮንን ኡጋንዳ በህወሓት ላይ ያላትን አቋም ለማወቅ የኡጋንዳን አምባሳደር ጠርተው ማነጋገራቸውን ገልጿል። ውጭ ጉዳይ ሚኒስትሩ ይህን ያሉት በትናንትናው ዕለት ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑንና ይህን የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ በሰጡት መልስ ነው። ውጭ ጉዳይ ሚኒስትሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውን ተናግረዋል። በቅርቡም በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስትሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። ጉዳዩ በውጭ ጉዳይ ሚኒስቴር በዝርዝር መገምገሙንም ሚኒስትሩ ተናግረዋል። አንዳንዴ የሚሉት ምንድን ነው? ይሄ በራሳቸው የሚኖሩና ራሳቸው የሚጠየቁበት ነው። እኛ ይሄን አንደግፍም ይላሉ። ነገር ግን የኢትዮጵያ መንግስት አንድ የኡጋንዳ ከፍተኛ ባለስልጣን በአንድ ሀገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን የምንወስደው ብለዋል ውጭ ጉዳይ ሚኒስትሩ። ሚኒስትሩ ኡጋንዳ ግልጽ አቋሟን እንድታሳውቀን እንፈልጋለንም ብለዋል። የኢትዮጵያ መንግስት ሱዳንንም ህወሓትን ትደግፋለች በሚል ከሷል።